ዛሬ የምንመለከተው ያዕቆብ የሚናገረው ስለ favoritism ነው ወይም ስለ አድልዎ የሚለው ቃላት ነው የምንመለከተው። እና ከዚህ last week ላልነበራችሁ ያየነው ለየት ያለ ነበረ ዛሬ ከምንመለከተው። እንዳልኩት ያዕቆብ ማለት እንደ Proverbs ነው የሚታየው በ New Testament። ምክንያቱም የተለያየ topic ይዞ ነው የሚመጣው። በጣም ያለው አስተዋይ ሰው ነው። የክርስቶስ ወንድም ነው። እንደዚሁም የቤተክርስቲያን መሪ ነው እና በጣም አስተዋይ ሰው ነው። እና last week ከነበራችሁ፣ ካልነበራችሁ ትንሽ እንደ ክለሳ አድርጌ እናገረዋለሁ። ያየነው እንዴት ነው የእግዚአብሔር ቃል መቀበል የምንችለው ነው ነበር ያየነው። እና እዚህ ላይ ያዕቆብ ምዕራፍ 1 ቁጥር 19 የሚለን እንደዚህ ነበር፣ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣም የዘገየ እንሁን ይለናል። ለመስማት የፈጠነ፣ በቃ ለእግዚአብሔር ቃል ለመስማት እንፍጠን። በአሁን ሰዓት ልባችን እንክፈትና እግዚአብሔር ምን ይለኛል እንበል፣ እንቀበለው። ሁል ጊዜ ከ messenger ኡ አይደለም፣ ቃል ከሚያመጣ ሰው አይደለም፣ ከተቀባዩ ነው። እግዚአብሔር ቃል ህያው ነው ይለናል። እግዚአብሔር ቃል ህያው ይሰራል። ቃሉን ከተቀበልን እግዚአብሔር ይናገረናል። ሳይናገር አንወጣም። ስለዚህ ለመስማት የፈጠነ ነው፣ ለመናገር የዘገየ ነው። በጥልቁ አይተነዋል ነው። ስንናገር ብዙ ጊዜ አናዳምጥ። አንድ ሰው ሀሳቡን ሲገልጥልን ሳይጨርስ የምናቋርጠው ከሆነ አናውቅም ምን ሊለን እንደፈለገ። ምን ሀሳቡን ስላቋረጠው የማይሆን ነገር ነው የምንቀበለው። በቃ ሊያናደን ይችላል፣ ወይም ቶሎ ብለን ልንደመድም እንችላለን። የእግዚአብሔር ቃል እንደዛ ነው። ገና እግዚአብሔር ሳይናገር offend ልንሆን እንችላለን። እግዚአብሔር ደግሞ ሁሉ ጊዜ ደግሞ በቃ እኛ ደስ የሚል ነገር አይደለም የሚናገረው እግዚአብሔር። አሜን። እግዚአብሔር የሚናገረው እግዚአብሔር ቃል ምን እግዚአብሔር ቃል ለመግሰጽም፣ encourage ለማድረግም፣ ለመትከል፣ ለመንቀል፣ ለሁሉ ነገር ጠቃሚ ነው። እሱን አይተነዋል በግልጡ። ሌላ ደግሞ ለቁጣም የዘገየ መሆን አለ። እግዚአብሔር ቃል ሲናገረን ሲገስጸን ሲመጣ እግዚአብሔር ቃሉ አሜን ብለን እግዚአብሔር ያስተምረን ነው። ምክንያቱም እግዚአብሔር ለእኛ ያለው ሀሳብ ሁሉ ጊዜ መልካም ነው። እግዚአብሔር ለሚወዱት ዲስፕሊን ያደርጋል። አባት ልጁ ስለሚወድ የሚቀጣው እንጂ በክፉ አይደለም የሚቀጣው። እንደዛ አይነት አባት በክፉ የሚቀጣ ከሆነ ክፉ ነው። እኛ አምላክ እንደዛ አይደለም። ፍቅረኛ አምላክ ስለሆነ በቃ ቃሉን ሲያመጣ ሲገስጸን ሲቀጣን በቃ ለራሳችን ጥቅም ነው። ለሚወዱት ነው የሚለው። ለሚወዱት God disciplines ይላል ለልጆች። እና አለመቆጣት እግዚአብሔር ሲናገር በቃ እግዚአብሔር ይተናገረኛል፣ በቃ ይህ ነገር እግዚአብሔር ምንድን ነው ልትል የፈለገው በህይወታችን እንድንመረምር ነው እግዚአብሔር ቃል የተቀመጠው። እዛ ውስጥ በረከት እንዳለ ደግሞ አይተናል። እግዚአብሔር ቃሉን የሚሰማ ብቻ ሰው የሚያደርግ ሰው እንኳን በረከት እንደሚቀበል፣ ከክፉዎች መንገድ የማይሄድ የሚለን መዝሙረ ዳዊት ምዕራፍ 1 ስንመለከት በረከት እንደሚኖሩ በዛ ውስጥ አይተናል። እና መጨረሻ ላይ ደግሞ ምን ብሎ ደምድሞታል? ምሳሌ ሰጥቶ ነው የደመደመው። ምንድነው? ስለ ሃይማኖት ተናገረ። ይህ እንግዲህ ሃይማኖት የሚለው ነገር ክርስቶስ ላይ ያለን ካመንን በኋላ የምናደርገው ድርጊት ማለት ነው። በስራ ላይ የምናውላቸው ነገር፣ እግዚአብሔር ያለን ነገር የምናደርጋቸው ነገሮች፣ እንደዚህ አምናለሁ የክርስቶስን ፍቅር አለኝ ብዬ ብለን ሌሎችን ማረዳ ከሆነ ምሳሌ የሰጠን እንግዲህ ይህን ብቻ አይደለም። እንግዲህ እነዚህ ነገሮች አማኞችን መከተል አለ sign ኦች ናቸው። እንግዲህ ፍቅር ካለ ፍቅር ማሳየት አለበት። እግዚአብሔር እንደረዳ ሌሎች መርዳት አለበት። እና ወላጆች የሞተባቸውን እያለ እነሱ ደግሞ ምሳሌ ይሰጣቸዋል። ልጆች አባትና እናት የሌላቸው ወይም ሴቶች widow የሆኑት ባል የሞተባቸው ሚስት የሞተች ያላቸው ለእነሱ እርዳታ ብሎ በእነሱ እንደሚገባቸው በዛን ጊዜ የሚያልፉበት ነገር ስለሆነ እሱን ምሳሌ አድርጎ አስቀምጦልን ደምድሞታል። እዛ ላይ ያቆምነው። አሁን ደግሞ የምናየው ምዕራፍ 2 ከቁጥር 1 እንጀምራለን። ስለ እድሎ የሚለው ወይ favoritism፣ በእንግሊዝኛ ይቀለኛል፣ favoritism ብዬ ነው በዛ ነው ማልፈው፣ እሱን እንመለከተው። ስለዚህ ሁላችሁም እንከታተለ ከቁጥር 1 እንጀምርና እግዚአብሔር ደግሞ የሚናገረው እንስማ። ምን ይላችኋል? ወንድሞቼ ሆይ ክብር በሆነው በጌታችን በኢየሱስ ክርስቶስ የምታምኑ ይላችኋል። ምን ብሎ የጠራችሁ? ወንድሞች ሆይ ብሎ ይጠራችኋል። አስቀድሞ ክርስቲያኖች እንደሆኑ በክርስቶስ የሚያምኑ እንደሆነ ነው እዚህ የሚነግረን። አማኞች እንደሆኑ የእግዚአብሔር ቤተሰብ አካሎች እንደሆኑ ነው እዚህ የሚነግረን። አላማኞች አይደሉም። ይህን በጣም emphasize ማድረግ እፈልጋለሁ። ስራ የምንሰራው ለአማኞች ነው የሚናገረው። እግዚአብሔርን በስራችን እናስደስት አንችልም፣ በእምነታችን እናስደስተው። እምነታችን ደግሞ በስራ ላይ ሲውል ነው አይደል? እና እዚህ ላይ በግልጹ መልሶ ይነግረናል። በጌታ ወንድሞችና እህቶች የሆኑት ለእኛ ነው የሚናገረው፣ ለዳን ነው የሚናገረው፣ የእግዚአብሔር ቤተሰብ አካል ለሆኑት። እና ምን ይላቸዋል? የምታምኑት አላቸው እንደመሆናችሁ እድሎ አታድርጉ ይለናል። ይኸው እዚህ ላይ እምነታቸው አይደለም ችግሩ፣ Already ስለ እምነታቸው አመስግኗቸዋል። አጀማመሩ እንደዛ በክርስቶስ እምነት አላችሁ፣ ይሄን አልጠራጠርም አላቸው። አምናለሁኝ፣ ወንጌል ልሰብክላችሁ አይደለም ማለት ነው። በዚህ ላይ ግን አንድ ነገር ችግር እንዳለ በዛ ላይ ይነግረናል። ምንድነው እሱ? There is the idea of showing favoritism, እድሎ ማድረግ የሚለው ነገር ነው። እና favoritism እንግዲህ ሁላችን እናውቃለን። እድል ማሳየት አንድ ሰውን አስበልጠን ስንወድ አንድ ሰው ወይም የራሳችን ወገን ሲሆን ወይ አንድ ነገር ስንፈልግ ያን ሰው ማስበለጥ። በእንግሊዝኛው Oxford Dictionary ብንላት the practice of giving unfair preferential treatment to one person or group at the expense of another ይለናል። በቃ የሆነ special treatment የምትሰጠው ሊኖር ይችላል። ሁላችንም common ነው ደግሞ ይሄ ነገር። እዚህ እኛ አሳይተነው እናውቃለን በሌላ ሰው ላይ። አሁን ብነግራችሁ በአብራችሁ ሰው የመጣ የሆነ አሁን ይሄ ሰው በጣም የምትወዱት ሰው ሊኖር ይችላል። ለዛ ሰው በቃ ማትሆኑለት ነገር የለም። የፈለገ ነገር ቢሆንም ለዛ ሰው ብታዳሉ ሰው ይኖራለን፣ አልፈንበታል። ሌሎቻችን ደግሞ we have been victim of favoritism። በስራ ቦታ ሊሆን ይችላል፣ ወይም በሄደን እንኳን ሱቅ እንኳን ስጋ ልንገዛ ስንል ስለሆነ even በእንትናችን በ color ኣችን እንኳን ጥቁር ስለሆነ የአሜሪካ ስለምንኖር ብዙ ነገር አይተናል። በእኛም ሳይሆንም በምናየው በምንሰማው በጣም የታገሉ ነው ያሉት። በቃ አንድነት ለማምጣት አሜሪካ በጣም የታገሉ ነው። ዛሬ ራሱ ስራ እንኳን እንትን ነበረ፣ training ነበረ to show us diversity እንዴት አስፈላጊ እንደሆነ፣ equity እንዴት አስፈላጊ እንደሆነ፣ equality፣ የተለያዩ ነገሮች በቃ እንደዛ እያሉ training እንኳን ይሰጣል። በትምህርት ቤትም ትማራላችሁ። ለምን? ምክንያቱም ማንም ሰው አይወድም። አንድ ሰው አስበልጦ ሌላ ሰው ሲያደርግ፣ ከኛ የበለጠ ሲያደርግ ደስ አይለንም ማለት። እና ደስ የሚለኝ ነገር አንድ ነገር ስለ ያዕቆብ ምንድን ነው? ያዕቆብ እውነት ከመናገር አይቆጥብም። እውነት በፍቅር ነው የሚናገር። እውነት እግዚአብሔር እንደዛ ሰው ያምጣልን። እኔ እግዚአብሔር ያምጣልን። በቃ እውነት የሚናገር ሰው፣ ስሳሳት ይሄ ነገር ተሳስተሻል፣ እንደዚህ ሳደርግ እንደዚህ አድርገሻል፣ በቃ ማለት በፍቅር የሚናገር፣ ለእኔ አስቦ የሚያደርግ እንድስተካከል ማለት ነው። እግዚአብሔር ቃል ለዛ የተቀመጠልኝ እንድንስተካከል፣ ራሳችን አይተን እንድንመረምር ነው። እና ምን ይላችኋል? እድሉ አታድርጉ ይላችኋል። እድሉ ደግሞ እንዴት ነው የምናደርገው? ሰው በማየት በቃ ከውጭ ይሄ የምናገረውን ከውጭ አይተን ሰውን በቃ ይሄ ሰው እንደዚህ ነው እንላለን። በመልኩ ይሆናል ያ ሰው ስለሚያምር በቃ ያ ሰው በቃ እንደዚህ አለው እንላለን። አለባበሱ ይሆናል። Example ልስጣችሁ ብዬ በቃ ስራ ቦታ እንኳን first impression ይባላል። ሁላችን እናውቃለን። ስራ ስንሄድ interview ስናደርግ ስንሄድ ለብሰን ነው የምንሄደው። Our best አይደል? Skill ኣችን መጨረሻ ነው የምናደርገው። First impression ይሉታል። በደንብ ለብሰን ዘንጠን ምን ብለን ነው የምንሄደው። ግን ያ እውነት ማንነታችን ያሳያል። Skill ኣችን እያሳየ ነው አይደለም። አለባበሳችን ሊያሳይ ይችላል። ይሄ ሰው እንደዚህ ራሱ እንደዚህ carry ሊያደርግ ይችላል። አንዳንድ ጊዜ ደግሞ ሰው እውነተኛ አመለካከት አይደለም ከውጭ የምንመለከተው። ቢያምርበትም ያ ሰው አለባበሱ ቢያምርበትም በቃ ዘንጦ እንኳን ቢሆን በቃ the most expensive shoes, the most expensive purse እንኳን ይዞ ቢመጣ መጀመሪያ impression ኣችን ምንድነው? በዛ ሰው ሳናውቀው ያ ሰው በቃ ገንዘብ አለው ሀብት አለው ብለን ነው የምንወስነው። እውነት አለው እናውቃለን? ምን ላይ ነው የደመደመው ያን ሀሳብ እንድናስብ ፈልጋለሁ። ይህን ዋናው ነጥቡን ከያዘ በኋላ ሌላ የፈለገውን ያዕቆብ ማወቅ እንችላለን። ከየት አመጣ ሰው ብለን ጠይቀን እናውቃለን። ገንዘቡ ከየት መጣ? ወይም gift ሊሆን ይችላል፣ ሰው ሰጥቶት ይሆናል። ወይም አባቱ ወይ እናቱ Christmas gift ሊሆን ይችላል። ግን እኛ ግን የምናስበው በአእምሯችን በቃ ያ ሰው wow እንዴት ታድሏል፣ እንዴት ነው እያልን ነው። እና ይሄ ቃል እድሎ የሚለው ደግሞ ሌላ ቦታ በሐዋርያ ስራ ላይ ምዕራፍ 10:34 በጴጥሮስ ላይ እንመለከታለን። ጴጥሮስ ክርስቶስ ከተቀበለ በኋላ፣ ክርስቶስ ያሉ ካደረገ በኋላ፣ መንፈስ ቅዱስ ከተሞላ በኋላ still የሚያምነው እግዚአብሔር ወይም ክርስቶስ ለእነሱ ለአይሁድ ብቻ ነው የመሰለው። በቃ ለአይሁድ ብቻ የተሰጠ ነው የመሰለው። ግን ኮርኔሌዎስ ጊዜ ጌታ ከተቀበለ መንፈስ ከተሞሉ በኋላ ምንድን ነው? እንደዚህ አለ፣ እግዚአብሔር ለማንም እንደማያዳላ በእርግጥ ተረድቻለሁ አለ። ጴጥሮስ ላይ እንኳን ታየ እድሉ ነገር በቃ he thought they're special people። አይሁዶች ራሳችን መለከት እኔ special ነኝ፣ ሁላችን ራሳችን special ነን ብለን እንመለከተው አይደል? እግዚአብሔር ግን እንደዛ አለ፣ ሁላችን እኩል ነን። ደስ የሚለው እግዚአብሔር ደግሞ ሲባርክ መስል እንኳን ሲሰጠን እንኳን በቃ ራሳችን ሁላችን እያንዳንዳችን special አድርጎ ስለሚመለከተን ሁላችን የሚሰማ ስሜት ራሳችንን በቃ ደስ እንዲለን ነው የሚያደርገው። ደስ የሚለው እግዚአብሔር መልካም አምላክ ስለሆነ ግን ነገር ግን ለእኛ ያደረገው ነገር ሌላ ሰው ያደርጋል። በተለየ መንገድ ይሆናል የሚመጣው እግዚአብሔር። ጴጥሮስ ባላሰበው መንገድ አመጣ።
እውነትን ካለማወቅ ማለት ነው እየተናገረው። እና እውቀቱ ሲበራለት እና ሳይ በአይኑ ሳይ ግን እግዚአብሔር እንደማያዳላ ተረዳ። እና እንዳልኩት ይሄ ነገር ማሳየት፣ እድል ማሳየት፣ እድሎ ማሳየት፣ favoritism ማሳየት በጣም የተለመደ ነው። በጣም common ነው። እና ዛሬ ራሳችን እንድናይ ነው የምፈልገው። ወይም አንድ ሰው እንኳን ሲሰብክ እንኳን እንበል፣ አንድ ሰባኪ ምንድነው ሰባኪ የሚያደርገው ብንል በምናይበት በምናልፍበት ነገር ነው ሁላችን የምንመለከተው፣ በ environment ኣችን። ሁልጊዜ ፓስተር ሆኖ አንድ ሰው ካየ አሰባበቁ የሚጮህ ከሆነ በቃ ያ ሰው የሚጮህ ሰው ብቻ ነው ሰባኪ ላይ አይደል? ወይም ጸጥ ብሎ ቀስ ብሎ የሚያወራ ሰው ሆኖ አስተዳደጋችን ማለት ነው። ሰባኪ ከሆነ በቃ ያ ሰው እንደዛ ነው መሆን ያለበት ነው። ሌላው እንደመድማለን አይደል? Example የሰጧችሁን አስተያየታችንን በምን ላይ ነው የምናውለው ማለታችን? በእውቀት ላይ ነው የተመሰረተው ወይስ በራሳችን environment ያደግንበት በ culture ያለፍንበት ነገር ነው? እንደዛ ስናደርግ በውጭ ነገር ስንመለከት፣ በባህሪ ነገር፣ በ character፣ በአለባበስ ወይ በአነጋገር ምንሄድ ከሆነ በሰው አስተያየት ብዙም ጊዜ character የዛን ሰው character miss እናደርጋለን። የእውነት character ማንነቱን ያ ሰው miss እናደርጋለን። ኢየሱስን እኮ miss ያደርጉት በዛ ምክንያት ነው። ምክንያቱም የጠበቁት እንዴት ነበር? ኢየሱስ ክርስቶስ በክብሩ ይመጣል፣ በቃ እንደ ንጉስ ሆኖ በዙፋን ላይ ይመጣል መስሏቸው፣ እንደዛ ነው። ራሱን ዝቅ አድርጎ አለን እግዚአብሔር ቃል። ከመላእክቶቹ ራሱን ዝቅ አድርጎ እንደ ሰው ሆነ መጣ ይለናል። በዛ ሰዓት ውስጥ በአሁኑ ሰዓት እግዚአብሔር በረከትን በሰው ሊልክ ይፈልጋል። በረከት በቃ ሊባረካችሁ ፈልጓል። ግን ራሳችንን ያን ሰው እንደምድመናል። ያ ሰው ምን አለው ከኔ የበለጠ ነገር አለው ወይ እያለ ማለት ነው። ክርስቶስ እንዳያዩት ሰቀሉት። እና እዚህ ላይ ግን ያዕቆብ የሚናገረን discernment exercise አናደርግ ማለት አይደለም። We have to exercise discernment። አንዳንድ ጊዜ እግዚአብሔር በውስጣችን የሚያስቀምጠን ነገር አለ። Discernment ሰጥቶ መንፈስ ቅዱስ አለ በውስጣችን። አንድ ሰው ሲመጣ አይተን በቃ ቶሎ በቃ ደስ የሚያል ነገር አለ፣ ሰላም አይሰጠን ስለዛ ሰው። ይሄ discernment ነው የማወራው፣ ልብ በሉ እንጂ ስለ ሰው አለባበስ አይተን ይሄ ሰው እርቀዋለሁ ምናምን ነገር አይደለም የማወራው። ስለ discernment እግዚአብሔር የሚያስቀምጠው discernment እሱን ናቁ ማለት አይደለም። ነገር ግን በምናየው ነገር ላይ አታተኩሩ እያለ ነው። በውጭ ነገር ላይ፣ external በሆነው ነገር፣ ሰው በሚመስለው ነገር፣ በአለባበሱ ላይ አትመልከቱ፣ እዛ ላይ አይደለም ነገሩ እያለ ነው። እና በሚቀጥለው ቁጥር ላይ ያዕቆብ የእውነተኛ ሕይወት ምሳሌ ይሰጠናል እና እንመልከተው። ምንድን ነው የሚለን? የወርቅ ቀለበት ያደረገና ያማረ ልብስ የለበሰ ሰው ወደ ጉባኤያችሁ ቢመጣ እንኳን እንዲሁም ያደፈ ልብስ የለበሰ ድሃ ሰው ቢገባ ይለናል። እና እዚህ ላይ ሁለት ሰው ምሳሌ አድርጎ ያቀርብናል። ደስ የሚለው ያዕቆብ በደንብ እያየነው ስንመለከት በምሳሌ ነው የሚናገረው። በቃ አስተዳደጉ ማወቅ እንችላለን። የኢየሱስ ወንድም መሆኑ ማወቅ እንችላለን። በአሁኑ ሰዓት አይደል? ኢየሱስ ጊዜ በምሳሌ በ parables ነበር የሚናገራቸው። በቃ አይቷል። ክርስቶስን በደንብ አጥንቶታል። ወንድሙ ነው። Maybe አስተዳደጋቸው ሊሆን ይችላል አንድ አይነት ነገር ሀሳብ ያላቸው፣ ግን ክርስቶስ ነው ዋናው። ያኔ እንኳን ሲክደው አያምኑትም ነበር ይለናል ዮሐንስ ወንጌል። በአስተዳደጉ ይመስለኛል። ሁል ጊዜ እኮ የሚጠራጠራችሁ ሰው ነው በደንብ የሚመለከታችሁ፣ የማያምናችሁ ሰው የሚመለከታችሁ። አንድ ነገር በእናንተ ውስጥ አለ። በቃ ያ ሰው he looks up to you። በቃ እኔ ይመስለኛል ያዕቆብ ኢየሱስ he was looking up to his bigger brother። ባያምነው እንኳን በቃ እንዴት ሆነ perfect ሆነ ወንድም አይደል እያለ ቢጠራጠርም እንኳን እሱ ነበር የሚመለከተው። እና ሰምቷል ክርስቶስ የተናገረውን ብዙ ነገር ሳዳም በምሳሌ ያቀርበናል። እና የመጀመሪያው ምሳሌ በፍጥነት እንመልከተው። እና ይህን የሚላቸው ጉባኤዎች ጉባኤ ትንሽ እንትን ማለት መናገር ፍለጋ ጉባኤ የሚለውን ነገር በአማርኛ ትንሽ ተርጉሞልናል። ግን በዛን ጊዜ በነበሩበት ጊዜ እነዚህ አማኞቹ አይሁዶች ናቸው፣ በጌታ ያሉ አይሁዶች ናቸው። በአሁኑ ሰዓት እንግዲህ Jewish Messianic ይባላሉ፣ Jewish ኦች ናቸው፣ ግን በጌታ የመጡ። እና በዛን ጊዜ በ synagogue ነበር የሚገናኙት። ኤክሊያስ የሚባለው በአሁኑ ሰዓት እኛ እንደምናስበው church አይደለም። እነሱ synagogue ነው ለብቻቸው የሚገናኙት። እንግዲህ እኛ ዲያስፖራ በሄድንበት ቤተክርስቲያን እንደሚኖረን ወይ ህብረት እንደሚኖረን እነሱ ደግሞ synagogue አላቸው። እዚህም አትላንታ አላቸው ብዙ እንደዛ ነው። እና ይሄ synagogue ነው የሚለው እዚህ ላይ። እና በዛ ውስጥ ምን አለ? ሁለት ሰዎች ይገባሉ። እና በአምልኮ ውስጥ ነው እንግዲህ በእኛ ተመልሰን በጉባኤያችን በቤተክርስቲያን ይወክላል ማለት ነው። ስለ ቤተክርስቲያን ነው የምናወራው። በቤተክርስቲያን ውስጥ የሚካሄደውን ነገር ነው የሚናገረው። አንድ ሳይቆጥብ እውነቱን ይነግራቸዋል። እና ያዕቆብ ምሳሌው ምንድን ነው የሚለው? አንድ ሰው የወርቅ የቀለበት ያደረገና ያማረ ልብስ የለበሰው ሰው ወደ ጉባኤያችሁ ይመጣል። በቃ በዛን ጊዜ እንደዚህ ወርቅ ማድረግ መልበስ በቃ ራስን እንትን influential ነው።
Wealthy ነት ማሳየት ነው፣ nobility ነው፣ በቃ position ያሳያል። Maybe በአሁን ሰዓት ብዙ ሰው ሀብታሙ አያደርግም ይሆናል፣ ወርቅ አድርጎ ምናምን ሊያወጣ ይችላል። It's called flash ይሉታል። እንደዛ ካደረግን አይደል? በቃ ልታሳይ ነው እንዴ ብርቋ ነው እና ይብሰል ይባል። ብዙ ጊዜም ሀብታሞችም አያደርጉም። Facebook owner እንኳን ብንመለከት ሁሉ ጊዜ he wears the same clothes ነው። I'm not saying you should wear the same clothes every day፣ ግን ይቀይራል። ግን አንድ አይነት ነው ማለት ነው። እንደዚህ bold ነገር አይደለም። በዛን ጊዜ ግን በ ancient Near Eastern ግን ለእነሱ normal ነበረ። በጣም አስፈላጊ ነው ማወቃችን ይሄንን እና ለምን እንደሚላቸው እናውቃለን፣ ለምን እንደዛ እንዳላቸው። እና እነዚህ ሰዎች በጣም powerful men ናቸው፣ ሀያላን ሰዎች ናቸው። በገንዘባቸው በ wealth ስላላቸው position አላቸው። እነሱ ናቸው የሚያስተዳድሩት ነገር የሚያደርጉት። ስለዚህ with the nods of their heads በቃ የፈለጉትን መርዳት ይችላሉ። They could change your life. They could do whatever they want to do. እና ለነሱ ይህን ሲላቸው ለነሱ አድማጮቹ አላስደነግጣቸውም፣ ያውቃሉ ምን እንደሚል እንደፈለገ። እና ሌላው ደግሞ እነዚህ ሰዎች በጣም ባለጠጋዎች ስለሆኑ ቤተክርስቲያን በ synagogue ብዙ ጊዜ የሚገኙ ሰዎች አይደለም። It's not common for them. እናውቃለን። ክርስቶስ ራሱ እንኳን ተናግሯል። ማርቆስ 10:25 ሀብታም ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል ይላል። እና ብዙም አይታዩም ነበር እነዚህ ሀብታሞች፣ በጥቂት ቢሆን ነው ከድሆች ጋር የሚገቡት የነበረው። ስለዚህ ምን አለ? ሀሳባቸውን የያዘ በዚህ ላይ ስለ okay ምን ሊል ይፈልጋል። ሌላ ደግሞ ሁለተኛ ምሳሌ ሰጠን ደግሞ ማነው? የደሃ ሰው ነው። አለባበሱ በደንብ ይገልጥናል ደሃ እንደሆነ፣ ልብሱ የቆሸሸ በቃ ተራ ሰው እንበለው እንደዛ ሰው ነው በቤተክርስቲያን መጣ። የተራ ሰው ደግሞ ወይ ድሃ ሰው ደግሞ ምንም የሌለው ሰው በአለባበስ ማወቅ ይቻላል። ወይ ልብሱ ቆሽሿል፣ አይ በቃ ይሸታል፣ ምን ይላል። ቤተክርስቲያን የመጣው ደግሞ ዝም ብሎ ከመሬት ተነስቶ አይደለም የመጣው። እነዚህ ሁለት ሰዎች የቤተክርስቲያን አማኞች ናቸው፣ የቤተክርስቲያን አባሎች ናቸው፣ ክርስቶስ የሚያምኑ ናቸው። Just happens to be አብረው መጡ በአንድ ቦታ። Just imagine በቤተክርስቲያናችን ውስጥ እንደዚህ ሁለት ሰዎች በር ላይ ሲቆሙ እኩል ሲገቡ ምንድን ነው የምታደርጉት? ማንን ነው መጀመሪያ የምታስተዳድሩት? እና እንግዲህ ushers or ዲያቆኖች እንግዲህ እነሱ ናቸው አስቀማጮች እንበል። እኛ ራሳችን ራስ እኛ ነው የምናስቀምጠው ሰውን ማንን ነው መጀመሪያ የምታስቀምጡት? ራሳችሁ ወስኑ። እዚህ ላይ ያዕቆብ የሚናገር በጣም emphasize ማድረግ ፈልገው ሀብትን ወይም ስለ ድሃ መሆን መጥፎ ነው እያለ አይደለም። ስለሱ አይደለም ሀሳቡ። እኔ ገንዘብ ያለው ሀብታም ሰው እግዚአብሔር equal ይወደዋል፣ እንደ ድሃውን ይወደዋል፣ እኩል ይወደዋል። እንደዛ ሊል አይደለም እዚህ ሀሳቡ። ግን ምንድን ነው የምናደርገው? ቁጥር 3 ላይ ይነግረናል። ያማረ ልብስ በለበሰው የተለየ አክብሮት በማሳየት ለአንተ የሚሆነው መልካም መቀመጫ ይኸውልህ ብትሉትና ድሃውን ሰው ግን አንተ በዚያ ቁም ወይም ከእግሬ በታች በወለሉ ላይ ተቀመጥ ብትሉት ይላል እዚህ ላይ። ስለዚህ ሀብታሙ ሰው ምን አገኘ? VIP treatment አገኘ። ጥሩ ቦታ እንዲቀመጥ ተናገረ። በዛን ጊዜ ደግሞ synagogue ደግሞ መቀመጫ አላቸው። ለእነዚህ ሰዎች chief seats የሚባል አላቸው። ማቴዎስ 23:6 ሄዳችሁ ማንበብ ትችላላችሁ። በምኩራቡ መቀመጫ ውስጥ በቃ ፊት የሚቀመጡበት አላቸው። ራሳቸውን በቃ ሰው ያያቸዋል ፊት ሄደው ሲቀመጡ። ሁሉ ጊዜ እንግዲህ በአሁኑ ሰዓት እንትን እያልኩ አይደለም ወይ ፓስተሮች ፊት ስለሚቀመጡ እነሱ እንትን ለማለት አይደለም፣ ግን እንድታውቁት፣ ሀሳቡ እንድታውቁት ያዕቆብ ምን ለማለት እንደፈለገ። እና በቃ ቆንጆ ቦታ ሰጠው። Honor seat ይለዋል። ሌላውን ግን ድሃው ምን አለው? አንተ ከእግሬ በታች ቁጭ ቁጭ በል አለው። መሬት ላይ አስቀመጠው። Maybe ያ ሰው ሀሳቡ ምንድን ነው? ከቢ ላይ ሰው ቆሻሻ ልብስ ስላደረገ maybe መሬት ላይ ቢቀመጥም አይሆንም። ወይም ያ ሰው ጥሩ ልብስ ስለለበሰ እንደዛ አይደለም ሀሳቡ። እዚህ ላይ ማዳላት ነው። እዚህ ላይ በደንብ ግልጽ ነው አድርጎት ነው ያስቀመጠው። ያዳለው በቃ powerful ስለሆነ ያ ሰው የዚህ ሀብታሙ ሰው ገንዘብ ስለፈለገ ይሆናል። Maybe at the end of the day እንዳልኩት በዛን ጊዜ ምን ያደርጋሉ እነዚህ ሀብታሞችን መጨረሻ እንመለከተዋለን። በፍርድ ቤት እንኳን የሚወስዷቸው እነሱ ነበሩ። እነሱ ጋር ነበር የሚሄዱት። ድሃዎች ናቸው ወደ ሀብታም የሚሄዱት እንጂ ሀብታም ወደ ድሃ ሄደ። ስለዚህ በሩ ላይ ሳያቸው በጣም ደስ አላቸው፣ ተቀበሏቸው እና ፊት አስቀመጡት። Maybe በአሁኑ ሰዓት አንድ ሰው ሀብታም መባ ስለሚሰጥ ብቻ special treatment ሊሰጠው ይችላል። በአሁኑ ሰዓት እንውሰደው፣ በራሳችን እናደርገው። እንግዲህ እኔ ያዕቆብን ተክቼ አይደለም እዚህ ላይ የማወራው። እኔ እግዚአብሔር እንዳስተማረኝ ነው የምናገረው እና በፍቅር ነው please የምናገረው እና በትህትና ተቀበሉት፣ እግዚአብሔር ለእኛ ነው ብላችሁ እንድትቀበሉት ነው እና በአሁኑ ሰዓት example ለመስጠት ነው።
ወይ ያ ሰው በቃ ስራ እንዲሰጠኝ ስለሚሰጠኝ ስላደረገልኝ ብቻ እዚህ ቦታ አስቀምጠዋለሁ። ነገር ግን ዋናው ነጥቡ ምንድን ነው? ቁጥር 4 ላይ ማስቀመጣችሁ አይደለም። It's okay፣ የሀብታሙ ፊት ሄዶ ቢቀመጥ ችግር አልነበረም። ያ ጥሩ ቦታ special ያቀመጥ ችግር አይደለም። ምንድነው ችግሩ? ቁጥር 4 ላይ ይነግረናል። በመካከላችሁ እድሎ ማድረጋችሁ አይደለምን ይለናል። ደግሞስ በክፉ ሀሳብ የተያዛችሁ ፈራጆች መሆናችሁ አይደለም ይለናል። ምንድነው ችግሩ? እድል ማድረግና በክፉ ሀሳብ እድል ማድረግ ክፉ ሀሳብ እንደሆነ ነው የሚናገረው እዚህ ላይ ያዕቆብ። አስባችሁ ታውቃላችሁ? የክፉ ሀሳብ ነው። Maybe innocent ነው ብለናል። So okay፣ ምን አለበት እዚህ ጋር ቢቀመጥ ምንም አይሆንም። Next time ነው አይደለም። Any time we mistreat somebody or favoritism ስናይ በክፉ ሀሳብ ነው የምንራመደው። በእውነተኛ facts አይደለም የምናየው ያለነው። Maybe ያ ሰው የገባው ምክንያት ሊኖር ይችላል። አንድ ነገር ሊያደርግ ሊሆን ይችላል። We don't know whatever the reason, the motive is, we do not know. But የእኛ motive ምንድን ነው? ምንድን ነው ያላቸው ነው? What's the reason that you allow that person to sit there? ሀብታሙ ሰው ለመረጣችሁት ለራሳችሁ personal gain ነው። ምንድን ነው ዛሬ ለአንድ ሰው የምናደርግ? በስራ ቦታ ሊሆን ይችላል። በቃ promotion እንዳገኝ ብለን ለአንድ ሰው ብቻ ይሆናል ጊዜያችን ሰዓታችን የምንሰጠው። ወይም ሰው ሲገባ drug addict maybe በ cash እንሰራ እንችላለን። Drug addict ኦች ሊመጡ ይችላሉ። እነሱ ገንዘባቸው አጡ same ገንዘብ የሚሰጡ ሀብታም እንደሚሰጥ $1 ዶላር $20 ብቻ ብድር በትራክቱ አንድ ነው፣ 20 ብር ነው። ምንም የሚቀንሰው ዋጋ አይቀንስም። ያ ሰው መጥቶ ሲገዛ እና ሌላ ሰው የተሻለ ሰው ሲገዛ ያን ሰው ምንድን ነው የምትሉት? ይሄ ደግሞ በወጣልኝ ትላላችሁ። ምንድነው በልባችን የምናስበው? ራሳችን እንድንመረምረው። ይሄ ራሱ እኮ ሳናስብ መጣ የክፉ ሀሳብ ነው። እኛ ግን ክፉ አይመስለንም። ክፉ ሀሳብ አድርገን አንወስደውም። እየፈረድን ነው ያለው በዛ ሰው ላይ። አናውቅም ያ ሰው የሚያልፍበት ቦታ፣ በዛ ውስጥ ያለፈበት ነገር። ብዙዎች ድሃዎች የሚያልፉ በአሁኑ ሰዓት ሁሉም አይደለም። እኔ አሁንም ሀብታሙ ስናገር እዚህ ላይ ሁሉም ሀብታም መጥፎ ነው እያለ አይደለም፣ ወይም ሁሉም ድሃ እንግዲህ መጥፎ ነው እያልኩም አይደለም እኔ እዚህ ላይ የምናገረው። አንዳንዶች ድሃዎች አሉ በማይሆን ቦታ የወደቁ፣ maybe they lost their family, depression ውስጥ ገብተው mental illness በተለያየ ነገር ሊሆን ይችላል። እሱ እናስባለን ወይ ለምንድን ነው ያ ሰው በዛ ውስጥ ያለው ብለን እያሰብን ነው ወይስ ነው እንዴት እንደዚህ ይሆናል? እኔ እንኳን በሰው ሀገር ሆኜ እንደዚህ ሆንኩኝ ነው። Don't be the judge, let God be the judge። አናውቅም የሚያልፉበት ነገር። በጥሩ ልብ ከሆነ ለዛ ሰው እንዲወጣ ካሰበ ጥሩ ነው መናገሩ። ግን እውነት ለዛ ሰው አስበን ነው ወይስ ራሳችን ለማምለጥ ብለን ለራሳችን ብለን ነው? በመጽሐፍ ቅዱስ favoritism ድሎ ማድረግ አዲስ ነገር አይደለም። በያዕቆብና በኤሳው መካከል እንኳን እናያለን ብዙ ጊዜ አይደል? ይስሐቅ ኤሳውን ምን ይወደው ነበር። ለምን? ምክንያቱም he was a hunter ይለዋል። ሄዶ ስጋ ያመጣለት ነበር ወይ ቁርጥ ያመጣለት ነበር። ስፖርት የሚጫወት ስለሆነ በአባት በጣም ይወደድ ነበር። ርብቃ ግን ያዕቆብን ትወደው ነበር። ለምን? ያዕቆብ በጣም ጨዋ ልጅ ስለሆነ ቤት ሁሉ ጊዜ ስለሚቀበል ኳስ ስላለ ስለሚረዳት በቃ he was her favorite one። ዛሬ እናንተ ማነው favorite ኣችሁ በልጆቻችሁ? እስኪ ከቤት ነው የሚጀምረው ሁል ጊዜ በዓለምና በውጭ ምና ከቤት ነው የሚጀምረው። ዛሬ ልጆቻችንን አስበልጠን አንዱን አስበልጠን አንዱን ልንወድ እንችላለን። Maybe ያ ሰው ወንድሙ ስፖርት ስለሚወድ አባት በጣም ሊቀርበው ይችላል እና ደግሞ ያ ሁል ጊዜ ከእሷ ጋር ስለሚሆን ነው። Favoritism ይሄ በክፉ ሀሳብ ነው ያ እግዚአብሔር ቃል። ሌላው ደግሞ ሁለት example ስጣችሁ፣ ሊያ እና ራሄል እናውቃለን። ያዕቆብ በቃ ያው ከቤት ሲወጣ እያችሁት እናትና አባቱ favoritism፣ Jacob ብዙ ነገር አለፈ። በዛ ምክንያት በደል ምክንያት ከቤት ወጣ፣ ሸሸ። ሚስትን ሲያገባ አመራረጡ በመልክ ነው የሄደው። ሬቸልና ሊያ እግዚአብሔር ቃል ሲናገረን ራሄል ሊያ አይነ ልም ነበረች። በቃ she has a lazy eye ነው በእንግሊዝኛ የሚለው። ራሄል ግን ቁመናዋ ያማረ መልካም የተዋበች ነበር። በጣም በቃ she's beautiful። እና ቀጥሎ የሚለው ያዕቆብ ራሄልን ስለወደዳት ይለናል። ብዙ ጊዜ መጽሐፍ ቅዱስ በቅልጡ አይነግረንም። ራሳችን በማንበብ ማወቅ እንችላለን። There's a reason እግዚአብሔር ቃል መልካቸው የገለጠልን ምክንያት ለምን ያዕቆብ ሬቸል ወይም ራሄልን የመረጠ ምክንያት በመልኳ ነው የወደዳት። በዛ 21 ዓመት ያሰራው በመልኳ ስለወደዳት ነው። ብዙም ባያውቀው ያው መጥፎ ውስጥ ያስገባናል። በመልክ ብቻ ጀጅ ማለት ሰው ብዙዎች ፈጥነው ያገባሉ በመልክ ብለው።
የእግዚአብሔር ቃል ይላል beauty fades ይለናል። ምሳሌ 31 ላይ ስንመለከት ቁንጅና አታላይ ነው ይለናል፣ ውበትም ይረግፋል፣ እግዚአብሔር የምትፈራ ሴት ግን የተመሰገነች ናት ይላል። አሜን። እና ብዙ ነገር ስታልፍ እናያለን። እግዚአብሔር እንኳን ሊያን ሲባርክ ልጅ ስትወልድ እናያለን። ራሔል ግን ልጅ መውለድ አልቻለችም። እንደዛው ከ generation ሲያልፍ ተመልከቱት። ራሔልም ወለደች፣ በስንት መከራ ወለደች። ቀንታ ራሱ በጣም አማረረችው ያዕቆብን። እኔ እግዚአብሔር አይደለሁም እስከሚላት ድረስ፣ ተይኝ እስከሚላት ድረስ ማለት ነው። ግን ልጅም ከወለደች በኋላ ሁለት ልጆች ወለደች። መጨረሻው ሁለተኛው ስትወልድ ዮሴፍን ስትወልድ እንኳን ስትሞት ሞተች አይደል? በዛን ጊዜ ለዛ ነው ያዕቆብ ዮሴፍ የሚወደው ነበር። Tells us that was his favorite son. ማወቅም እንችላለን። 12 ልጆች ነበሩት። ያው ነገዶች፣ 12 ነገዶች በሱ ዘር የመጡት። ማንን ነበር በጣም የሚወደው? ዮሴፍን ነበረ። በዛ ምክንያት ነው ዮሴፍን ወንድሞቹ እንዲጠሉት ያደረጉት። የአባት የእናት ፍቅር ልጆች እንዴት እንደሚፈልጉ፣ የአባታቸውን ፍቅር ስለፈለጉ ወንድማቸውን እስከ መግደል ድረስ፣ እስከ መሸጥ ድረስ ሄዱ። ያው ከቤተሰብ ሲጀምር፣ ከቤት ሲጀምር፣ favoritism ሲጀምር እንዴት መጥፎ እንደሆነ ለእኛ innocent ይመስላል። Okay፣ ሁልጊዜ ከኔ ጋር ሰምቶ ነው መወዳት ነው፣ ሌላ ሰው ይመለከታል። ወንድሞቹ የተመለከቱት ነበረ እንዴት እንደሚያለብሰው። እነሱ ወጥተው ሄደው ምግብ ሲሰሩ ምን ሲሉ እሱ ቤት ቁጭ ብሎ እንደ favorite ቁጭ ብሎ ይቀመጥ ነበረ። Of course ያስቀናል። እንዴት እናትና አባት እንደዛ ይመጣል። ነገር ግን ይሄ የምለው ነገር it's not an excuse to hate your brothers and sisters. Excuse አይደለም። በጌታን ያለን ሰዎች፣ ክርስቶስ ደሙ ያፈሰሰልን ሰዎች ይጠበቅብናል ከዚህ የበለጠ። ክርስቶስ ራሱ እንኳን አለ ወንድሙን የሚሳደብ ደደብ እንኳን የሚል ሰው እንደ ገዳይ ነው ብሎ ይናገራል። ማቴዎስ 5 ላይ ሄዳችሁ ስትመለከቱ ለእኛ ክርስቶስ የምናውቅ ስታንዳርዱ ተጨምሮብናል። It's not excuse አንድ ሰው ስለጠላ መጥላት የለብንም። ያው ዮሴፍ እግዚአብሔር ፍቅር ስለከበው፣ እግዚአብሔርን ስለሚያውቅ ወንድሞቹን አልጠላም፣ እህቶቹን አልጠላም፣ አባቱን አልጠላም፣ አገሩን አልጠላም፣ ህዝቡን አልጠላም። Just because አንድ ሰው ስለጠላው፣ አንድ ወገን ስለጠላው እንደዚህ ነው ይቅረብ excuse አለው። በደንብ ይችል ነበር፣ ግን አላደረገውም። ክርስቶስ ፍቅር የገባው የሌላው ማሳየት ይችላል። በቃ ይሄን ነው ያዕቆብ መልእክቱ። በቃ ዋናው አስተሳሰብ ነው። እውነተኛ እምነት ይኑራችሁ እያለ ነው። The whole message of the book of James or ያዕቆብ መልእክት is all about authentic faith. አምናለሁ ካላችሁ አሳዩት። ጸጥ የሚወራ ነገር አይደለም። አድርጉት፣ አድራጊ አድርጉት ማለት ነው። በቤተ ክርስቲያን ውስጥ በአምልኮ ጊዜ ዋናው ደግሞ የዓለሙን ተውት፣ የውጭውን ተውት፣ ሊያደርጉት ይችላሉ። እነሱ we have no control, they are controlled by the prince of the world ይለዋል እግዚአብሔር ቃል። በዚህ ዓለም ገዢ አይናቸው ጨልሞባቸዋል። ስለዚህ እነሱ የሚያደርጉት ያደርጉታል። ፍርድ የሚጀምረው ከጌታ ቤት ነው ይላል። ከውጭ አይደለም የሚጀምረው። እነሱ ተፈርዶባቸው already ምንም ፍርድ አይጠብቃቸው፣ ተፈርዶባቸዋል። እኛ ግን ገና ይፈረድብናል። ገና አክሊል እንቀበላለን። ገና የሚመጣው ነገር አለ። በአስተሳሰባችን ይፈረዳል፣ በአነጋገራችን፣ በአካሄዳችን ሁሉም ይፈረድብናል። በቤተ ክርስቲያን ውስጥ ደግሞ ቦታም የለውም። እግዚአብሔር አይፈቅድም። ማዳላት doesn't matter who it is, young old፣ ትንሽ ትልቅ ሊሆን ይችላል። እኛ ትልቅ ሰው ስላለ እንትን እንችላለን። በቃ ላይ ተዋቸው፣ young people እነሱ ጸናቸው ነው። በእግዚአብሔር ቤት የለም። በእድሜ ካየን፣ በምድራዊ እድሜ ካየንማ በእግዚአብሔር እስኪ ተመልከቱ። እግዚአብሔር he lives eternity. We do not know when he started፣ መቼ እንደገባ እንደጀመረ አናውቅም። መጀመሪያ እግዚአብሔር መጀመሪያ አናውቅም። በመጨረሻው ዘላለማዊ ነው። ብንኖር 80 100 በነው በእግዚአብሔር imagine በ fraction age ሊኖር ነው፣ ብዙ አልኖርም። በምድራዊ አይነት ስንመለከት የ20 ዓመት ልጅ፣ የ20 ዓመት ልጅ 50 ዓመት ሰው ሲመለከት በጣም ብዙ ዓመት የኖረ ይመስለዋል አይደል? እኔ እንግዲህ I'm not saying we should disrespect elderly እያለ ቦታ አለ፣ ሁሉ ነገር respect ማድረግ አለብን። ግን ማዳላት የሚለውን ነገር ነው። ለአንዱ ቦታ ይዞ አምልኮ ላይ ስንመጣ እንዴት ነው እርስ በርሳችን ምንታይ እናቃቃለን? Or do we welcome people? እንወዳለን አጠገባችን የተቀመጠው ሰው። ምንም አይነት ቦታ የለውም ቤተክርስቲያን race የሚባል ነገር። እሱ እሷ ናት፣ እሱ black or white or ነገር ቢጫ or አማራ ነኝ ኦሮሞ እንደዚህ የሚባል ነገር የለም በእግዚአብሔር ቤት። That's what he's trying to tell them. There's no place for that. ፖለቲካ የሚባል ነገር የለም ቤተክርስቲያን ውስጥ። Financial status የሚል እኔ ሀብታም ነኝ ደሃ ነኝ ቦታ ደረጃ የለውም።
እኔ ተማርኩ ነው የለም። ሁላችን በክርስቶስ አንድ ነን። አሜን። ወይ ያማረ ሰው፣ አበሾች በጣም በመልካችን እንመካለን። እግዚአብሔር ይመስገን፣ እግዚአብሔር ፈጥሮናል። እግዚአብሔር ይመስገን። ሳለ እኔ by the way መጥፎ እያልኩ አይደለም። የሚኖረን ነገር እግዚአብሔር ይመስገን ያለ የሰጠን ነገር ካለ እግዚአብሔር አመስግኑት፣ በስራ ላይ አውሉት። ነገር ግን እነዚህ ነገሮች ግን መጠቀም የለብንም። For favoritism ለማሳየት ወይ ለማዳላት ሌላ ነገር መጠቀም የለብንም። ቦታ የለውም፣ በቤተክርስቲያን ቦታ የለውም እያላችሁ ነው። ምክንያቱም እኛ በእግዚአብሔር image የተፈጠርን ነን ሁላችንም። ስለዚህ ቦታ የሌለበት ምክንያት ሶስት ሀሳብን ያዕቆብ ይሰጠናል። በፍጥነት እናየዋለን፣ ጊዜያችን ሄደ ስለሆነ እንደምን ጨርሰዋለሁ። የተወደዳችሁ ወንድሞቼ ይላችኋል፣ ስሙ፣ እግዚአብሔር በእምነት ባለጸጋ እንደሆነና እርሱን ለሚወዱ ተስፋ የተሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆችን አልመረጠም ወይ ይላል። ምንድነው መጀመሪያ? ምክንያቱም እግዚአብሔር አያዳላም እያለ ነው። There is no place in God. Favoritism አያሳይም። God shows no favoritism. Partiality አያሳይም፣ አያዳላም። ስለዚህ ልጆቹ ማዳላት የለባቸውም እያለ ነው። አንደኛ ቆሮንቶስ ምዕራፍ 1 26 29 ሄዳችሁ ማንበብ ትችላላችሁ። እንዴት እግዚአብሔር ከተጠራንበት እንዳወጣ፣ በሰው ዓይን አዋቆች እንዳልነበረ፣ ኃያሎች እንዳልነበረ፣ ነገር ግን እግዚአብሔር ጥበበኞች እንዲያሳፍር ፈልጎ ዓለምን ሞኝን ነገር መረጠ ይለናል። በቃ ብርቱዎችን ያሳፍር ዘንድ ዓለምን ደካማ ነገር መረጠ። ያልተከበረ ሰዎችን በቃ ከበረ። ስለዚህ አንደኛው እግዚአብሔር favoritism አያሳይም። እግዚአብሔር እንደማያሳይ ደግሞ ማቴዎስ 22:16 ላይ ሄደን ማየት እንችላለን። ደቀ መዛሙርቱ ሄሮድስን ወገኖች ጋር ወደ እርሱ ልከው እንዲህ አሉት ይላል፣ መምህር ሆይ፣ አንተ እውነተኛ የእግዚአብሔርን መንገድ በእውነት የምታስተምርና የምታስተምር እንደሆን ለማንም ሳታዳላ ይሉት፣ ለማንም ሳታዳላ ሁሉም በእኩልነት እንደምትመለከት እናውቃለን አሉ። ለማንም አያዳላም ክርስቶስ። ለድሃውም ይሰብክ ነበር፣ ለትልቁም ለሀብታም ያደርግ ነበር፣ ይፈውሳቸው ነበር። ለድሃዎች አይደለም ክርስቶስ የተላከው፣ by the way ይመስለናል። ለድሃዎች አይደለም የተላከው ክርስቶስ፣ ለሁሉም የተላከው። አሜን። ለሀብታሙ ተልኳል። ወንጌል ያስፈልጋቸዋል ለድሃው እንደሚያስፈልገው። እኛ ግን ከውጭ ነው ጀጅ የምናደርገው። ድሃ ስለሆነ wow ይሄ ነው በቃ የሚያስፈልገው ሰው ወንጌል ይሄ ነው አይደለም። የልብ ጉዳይ እኮ ነው። ወንጌል እኮ የልብ ጉዳይ ነው እንጂ የውጭ ነገር አይደለም። ሀብት እግዚአብሔር በሀብታችን አይደነቅም። ድሃ ስለሆነ አያዝንልንም። እግዚአብሔር እውነት ለመናገር አያዝንልንም ድሃ ስለሆነ። ኃጢአት ነው ከእግዚአብሔር የለየን፣ የልብ ጉዳይ ነው። ለዛ ነው ወንጌል ተሰብኮ ነው ሀብታሙ ይድናል፣ ድሃውም ይድናል። የልብ ጉዳይ ስለሆነ ማለት ነው። Deuteronomy 10:17 ላይ ማየት እንችላለን። ምንድን ነው የሚለን? ዘዳግም 10:17፣ አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልና የማያስፈራ፣ አድሎ የማያደርግ ይላል። መማለጃም የማይቀበል ነውና፣ ምንም ያህል አድሎ የማያደርግ፣ favoritism የማይቀበል ማለት ነው። አንደኛ ሳሙኤል 16:7 ይላል፣ እግዚአብሔር ግን ሳሙኤል መልኩን ወይም ቁመቱን አይተህ እኔ ንቄዋለሁና ይላል። እግዚአብሔር የሚያየው ሰው እንደሚያየው አይደለም። ሰው የውጭውን ገጽታ ያያል፣ እግዚአብሔር ግን ልብን ያያል። እግዚአብሔር ልብን ያያል። እግዚአብሔር የሚፈርደው በእውነት ላይ ነው፣ በቃሉ ላይ፣ በልብ ላይ ነው እንጂ በውጭ አይደለም፣ በምናደርገው አይደለም። ሰው ልናታልል እንችላለን። ቤተክርስቲያን ስንመጣ አምሮብን በቃ እሺ እሺ እንደዚህ ምንል በቃ ሰው ሲያይ wow ይሄ ሰው እግዚአብሔር የሚወድ ሰው ልንል እንችላለን። በውጭ አይተን እጁ ስለዘረጋ ይሆናል እንጂ አናውቅም። እግዚአብሔር የሚያውቀው አንተ ለዛ ነው የማልፈርደው። We cannot judge። እግዚአብሔር ልብን ያውቃል። ነገር ግን ክርስቶስ አንድ ነገር ግን አስቀምጦልናል። ሰው ክርስቶስ መሆኑን በፍሬው ነው ይለናል። በሚያደርገው በተግባሩ፣ የሚናገረው ነገር፣ የሚያምነው ነገር በሚያደርገው ነገር ይታያል ወይ? Like, is it ፍሬ reflect ያደርጋል ወይ? የ Christ character አለ ወይ? የክርስቶስ character አለ ወይ? የክርስቶስ ባህሪ አለ ወይ? ያ ፍቅር አለ ወይ? ደስታ አለ፣ ሰላም አለ ወይ? ምንድን ነው የሚያሳየን? በስራው እያሳየን ነው ያለው ወይስ በገንዘቡ ነው የሚገልጽልን ያለው? እንዴት ነው? እና ሁለተኛው ደግሞ አንደኛው እንዳልኩት እግዚአብሔር እንደማያዳላ እዚህ ይነግረናል። ሁለተኛ ደግሞ ቁጥር 6 ላይ ይነግረናል። ምንድነው እሱም reason ኑ? እናንተ ግን ድሆች አዋራዶች እናንተ የሚያስጨንቋችሁ ሀብታሞች አይደሉምን? ወደ ፍርድ ቤት የሚጎትቷችሁ እነርሱ አይደሉም? በእናንተ የተጠራሁት ክቡር የሆነው ስም በሚሳደቡ እነርሱ አይደለምን ይለናል። እነሱ አይደለም ወይ ያላቸው። በቃ logic example ደግሞ ሰጣቸው። Okay፣ መንፈሳዊ ነገር ተውት፣ እግዚአብሔር አያዳላም ታውቃላችሁ። እሺ፣ ተመልሳችሁ ራሳችሁ ስትመለከቱ እንኳን እነዚህ ሰዎች እንግዲህ በአሁኑ ሰዓት እያልኩ አይደለም፣ በዛን ጊዜ የሚያልፉበት ነገር ነበር። በጣም that's why it's so important ነው። Context ኡን ማወቅ አለብን፣ መመርመር አለብን። መጽሐፍ ቅዱስ ለምን ተነስቶ እንደዚህ እንደሚል። እነዚህ ሰዎች እግዚአብሔር ሀብታሞችን እየወቀሰ አይደለም። በደንብ አሁን ስናውቀው ታሪኩን እየገባን ይመጣል፣ ምን ለማለት የፈለገ እንደሆነ። ብዙ ጊዜ ሀብታሞች እኛ ራሳችን ትላቸዋለን። It's okay, ክርስቶስ ኖሮ ገንዘብ ባይኖር ይሻላል እያለን በቃ የማይሆን interpretation እናመጣለን በራሳችን። እንደዛ አይደለም። ሀብታም እየወቀሰ አይደለም። ሀብታም መሆን ኃጢአት አይደለም። እግዚአብሔር ይባርከው፣ እግዚአብሔር ባለጸጋ ነው ብሎናል። እግዚአብሔር ተናግሮናል። እናውቀው ሁሉ መልካም የሆነው ከሰማይ የሚመጣው ከእግዚአብሔር ይለናል። አዎ፣ ገንዘብ መውደድ በጣም እስኪ ነው ይለናል አይደል? ገንዘብ መውደድ ገንዘብ መኖሩ አይደለም ኃጢአት። እና እነዚህ ባለስልጣኖች ምን አድርጓቸው ነበረ? እየወሰዱ ፍርድ ቤት ይወስዷቸው ነበር፣ ይከሷቸው ነበር። ገንዘብ ያበድሯቸው፣ ገንዘብ ካልመለሱላቸው ይፈርዱባቸው። በጣም ብዙ ነገር በጣም በሚያሳቅቅ ሁኔታ ውስጥ የሚያልፉት እነዚህ ያዕቆብ የሚጽፍላቸው አማኞች last time እንዳየነው በመከራ ውስጥ እያልፉ በእምነታቸው ይጠሉ ነበረ። በአይሁድነታቸውም በሮማን አገዛዝ ስር ስለነበሩ በጣም ይጠሉ ነበር። አሁን ደግሞ በሀብታሞችም እነሱም አልቀረባቸውም፣ እየጎተቱ ይወስዷቸው ነበር፣ በፍርድ ቤት ይጠሯቸው ነበር። ስለዚህ ይላቸዋል፣ "Isn't that enough for you? አይታችኋል። Why are you mistreating the poor? የራሳችሁን ሰው ለምንድን ነው የምጥሉት? የራሳችሁን ስታስቡት የራሳችሁን ሰው፣ የራሳችሁ አሜሪካ መጥቻለሁ ብላችሁ ለምንድን ነው የራሳችሁን ሰው የምጥሉት? ለምንድን ነው አሜሪካ እግዚአብሔር እንኳን ያመጣችሁ ምክንያት የራሳችሁ ሰው እንድትረዱ ነው አይደል? ሌላ ነገር አይደለም። እንዴት ነው ራሳችን አብሮ የሚያመልከን ሰው treat የምናደርገው? አንዱን ከኛ ለየት ስለሚል ብቻ፣ ትንሽ accent ስላለው ወይ አማርኛ ስለማይናገር እንግሊዝኛ ብቻ ስለሆነ ወይም አማርኛ ትንሽ accent ስላለው ትንሽ እንንቀዋለን። እንዴት ነው የምናየው? ራሳችንን መርመር ሁላችንም አለብን። ማናውቀው ነገር ሊኖር ይችላል። Example የሰጣችሁ ራሳችሁ ታውቃላችሁ። ብዙ example አለ፣ ግን በፍጥነት ልለፈው እና ቁጥር 8 ላይ ይላችኋል፣ በመጽሐፍ ባልንጀራህን እንደ ራስህ አድርገህ ውደድ ተብሎ የተጻፈው ክቡር ሕግ ብትፈጽመው መልካም እያደረጋችሁ ነው ይላችኋል። ምን ባልንጀራ እንደ ራስህ አድርገህ ውደድ ተብሎ ተጽፏል። ይህን ከየት አመጣው? እዛው Leviticus ላይ ነው የተጻፈው። Leviticus በአማርኛ እንግሊዝኛ መጽሐፍ ዘሌዋውያን 19:18 ላይ በሚገኘው እዛ የጠቀሰው ምንድን ነው? ሁሉም ያውቁታል። ደገመላቸው። አሁንም እዛ የደገመ የሚናገር ያለው I know ታውቁታላችሁ፣ ግን ላስታውሳችሁ እያለ ነው። በጌታ ፍቅር ላስታውሳችሁ ይሄን ነገር፣ ወንድማችሁን እንደ ራሳችሁ ውደድ ተብሎ አልተጻፈም? ረሳችሁት? እንዲህ አለ። ያ ክቡር ሕግ የሆነው ረሳችሁት፣ መልካሙ golden rule ረሳችሁት እያላቸው ነው። እና ከአሕዛብ መካከል ማንም አትበቀል ወይም ቂም አትያዝ ይላል ዘሌዋውያን 19:18። ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ ጌታ ነኝ፣ የእግዚአብሔር ትእዛዝ እኮ ነው። በማንም ላይ አትበቀል ወይም ቂም አትያዝ፣ no matter what። እንደዚሁም ኢየሱስ ራሱ በራሱ ትምህርት ተናግሮናል። ማቴዎስ 19:19 ላይ አባትና እናትን አክብር፣ ጎረቤትም እንደ ራስህ ውደድ። ትልቁ ትእዛዝ ይሄ ነው። ከእግዚአብሔር ከመውደድ ብቻ ሳይሆን ሌሎችን መውደድ፣ አባትና እናትን አክብር፣ ጎረቤትን እንደ ራስህ ውደድ። በቃ this is the greatest commandment, the two commandments. እግዚአብሔርን ክርስቶስን ከወደድን that's why ሁልጊዜ ይሉታል መስቀል በሁለት ነው የሚያሳየው። አንደኛው vertical ነው፣ ወደ ላይ የሚወጣ ነው። አንደኛው ወደ ጎን ነው። ወደ ላይ የሚወጣው ከእግዚአብሔር ጋር ያለው relationship ነው። ወደዛኛው ወደ ጎን የሚያሳየው ደግሞ horizontal የሚያሳየው ደግሞ ከሰው ጋር ያለን relationship ነው። እጁ ሲዘረጋ ለእኛ ነው የሞተው። ቀና ሲል ወደ እግዚአብሔር ቀና አለ እና ያን ነገር የሚያሳይ የሰው ፍቅር፣ ሰው መውደድ እንዳለብን እነዚህ ሁለት ነገሮች ካደረገን ሌላ ሁሉ ቀላል ነው። እግዚአብሔር ሕግ መጠበቅ፣ እግዚአብሔር አድርጉ አታድርጉ ያለን አድርጉ ካለን እግዚአብሔር የሚወድ ከሆነ እናደርጋለን። ሰውን treat የምናደርገውም ደግሞ በቃ ራሳችን treat እንደምንደረግ ከፈለግን ሌሎች እንደዛ treat ማድረግ፣ ሰው የዘራውን ነው የሚያጭደው እግዚአብሔር ቃል። እና this is the golden rule. እና ሕግ ሁሉ በአንድ ቃል መፈጸሙ ምንድነው? እሱም ባልንጀራህን እንደ ራስህ ውደድ ተብሎ ተጽፏል። ቁጥር 9 ላይ አድሎ ብታደርግ ግን ኃጢአት መስራታችሁ ነው፣ በሕግም ፊት እንደ ሕግ ተላላፊዎች ትቆጠራላችሁ። ምን አድሎ ብታደርጉ favoritism ማዳላት ኃጢአት ነው። ደመደሙ። That's it. It's a sin አለ። ኃጢአታችሁ መስራታችሁ ነው አለ። በሕግም ፊት እንደ ሕግ ተላላፊዎች ትቆጠራላችሁ አለ። ሕግ እንደ break እንዳደረገ ሰው ነው የሚቆጠረው። ቁጥር 11 ላይ ምክንያቱም ይላል፣ ይቅርታ፣ ቁጥር 10 ላይ ምክንያቱም ሕግን ሁሉ የሚፈጽም ነገር ግን በአንዱ የሚሰናከል ቢኖር ሁሉንም እንደተተላለፈ ይቆጥረዋል። አታመንዝር ያለ እርሱ ራሱ አትግደልም ብሎአልና። ማን ያለው? እግዚአብሔር ራሱ። ባታመነዝር ነገር ግን ብትገድል ተተላላፊ ሆኗል። ስለዚህ ምን ይላል? ሁሉንም አንድ ሕግ ከጣሰ ሌላውን ሕግ ሰብረናል ማለት ሁሉ ሰብረን እኩል ነገር ነው ማለት ነው። The degree of the sin አይደለም የማወራው እዚህ ላይ። እንግዲህ አንድ ሰው የሰረቀ የገደለ እንግዲህ በእኛ የተለያየ ነው፣ ቅጣቱም ይለያል። ግን በእግዚአብሔር ጋር ብሎ ሁሉም ሰብሯል። It's a no breaker, there's no difference እያለ ነው። እና ኢየሱስ ራሱ ማቴዎስ 5:22 ላይ እንደዚህ ይላል፣ እኔ ግን እላችኋለሁ ወንድሙን ያለ አግባብ የሚቆጣ ይፈረድበታል። ማንም ወንድሙን ጅል የሚል በሸንጎ ፊት ይጠየቅበታል። ደደብ የሚለውን ደግሞ የገሃነም እሳት ፍርድ ይጠበቅበታል። ይህን ያህል የሚጠብቅ ወንድሙን የሚጠላ፣ ወንድሙ ላይ የሚናገር፣ favoritism እድል የሚያሳይ፣ እንኳን እሱ እሺ ተውት፣ የሚመጣውን ነገር እንርሳውና በራሳችን እምነታችን እንኳን ሰው ራሱ ያጠራጥራል። ክርስቶስ ወዳለሁ ብላ ሰው ማን ማለት It's a reflection of who Christ is. በዚህ ምድር ላይ ያላችሁ አምባሳደር ናችሁ ይለናል እግዚአብሔር ቃል። ክርስቶስ ነው represent የምናደርገው። ራሳችን መርሳት አለብን። Last week አይተነዋል። ይሄ አስወግዱ ይላችኋል። በቃ ይሄ ክፉ የሚለውን ነገር አስወግዱ፣ ኃጢአትን አስወግዱ። አዲሱን ልብስ በትንሿ ትለዋላችሁ። አዲስ ልብስ መልበስ አለብን። በክርስቶስ ስንመጣ የራሳችን የሚለው ነገር መተው አለብን። አዎ ሰው ሊናገረን ይችላል፣ ሰው ሊረግጠን ይችላል፣ ሰው እንደዚህ ሊያደርገን ይችላል። እውነት ነው፣ ሰው ሰው ነው። ከሰው መጠበቅም የለብንም። አማኝ ነው ብሎ እንኳን ሊሰድበን ይችላል። አማኝ ነው እንኳን ብሎ ሊረግጠን ይችላል። ነገር ግን እግዚአብሔር የሚመለከተው ራሳችን የሚመለከተው ይህ ሰው ምን አደረገ ብለን አይደለም የሚመለከተው። አንተ ምን አደረግህ? እንዴት መለስከው? እንዴት ተናገርከው? ያን ሰው በፍቅር ነው የተመለስከው? ክርስቶስ ለእኛ እንዳደረገው በፍቅር እንደመለሰልን እንዳደረግ ነው ወይስ በሌላ መንገድ መለሰ? ሰደብ ተሳድበናል፣ ስለመታን በጥፊ ብለነዋል አይደል? ክርስቶስ አንዱ በአንድ ፊት መታ በሌላ ስጠው የሚለው እንዴት ነው አመላለሳችን? አንዱን ከሰበር ሌላውን ይሰበራል። ምክንያቱም ክርስቶስ ለእኛ ዋጋ ከፍሎልናል። በደሙ የተፈሰ ጥለን አይደለም የዳነው በጌታ። እለምናችኋለሁ ወንድሞች፣ በቃ እንድናዳምጥ፣ በቃ ይሄ ከገባን የክርስቶስ በመስቀሉ ላይ ያደረገልን እንደዚህ የሞተብን እኮ በቃ ይሄ ነው ኃጢአቱ እኮ ነው። ይህን በቃ እንድናስወግድ ነው። ይህ ማዳላቱ የሚለው በቃ Jesus said, "Be as perfect as God is." መሆን ይቻላል። እግዚአብሔር እንደመሆነው character እንዳለው እኛ መሆን እንችላለን። ክርስቶስ ሰው ሆኖ ኃጢአት ሳይሰራ ስላለፈ yes እግዚአብሔር ነው አይደል? እግዚአብሔር ነው፣ እሱም አለው። ግን እኛ ደግሞ በመንፈስ ቅዱስ ታትመናል። ስለዚህ ማድረግ እንችላለን። ኃጢአትን we can overcome sin. We can say no to ungodly things. We can control ourselves. We can control አንደበታችን control ማድረግ መቻል እንችላለን። እንመለከተዋለን። ስለዛ ይቀጥላል። ያዕቆብ አይቆጥርም፣ ገና ይናገራል። ስለዛ ስለ አንደበት እንኳን ይናገራል። ግን እዚህ ላይ የሚለው ምንድን ነው? ሁሉም ያው ነው። ስለዚህ በዚህ ምክንያት ቁጥር 12 ላይ ስትናገሩ ሆነ ስታደርጉ ነፃነት በሚሰጠው ሕግ እንደሚፈረድባችሁ ሰዎች ሁኑ። ምክንያቱም ምሕረት ያላደረገ ሁሉ ያለ ምሕረት ይፈረድበታል። ምሕረትን በፍርድ ላይ ምን ይላል? ያያል። ያው ምሕረት ያላደረገ ሰው እንደዛ ይፈረድበታል። ሰው የዘራውን ያጭዳል የሚለው ነው እንግዲህ እግዚአብሔር ቃል። ስትናገሩ ስታደርጉ በአነጋገር ሆነ ሰው if it doesn't build up, if it doesn't edify the church, ጸጥ እንበል፣ እስቲ አንናገር። አንድ ሰው ደስ የሚያሰኘው for example ልስጣችሁ እንኳን ሌላ አንድ ሰው እንኳን ደስ የሚያሰኘው የማያምንበት እንኳን ደስ ቢሆን እንኳን ደስ ብሎት ያ ሰው ካደረገ it's okay.
በአፋችን መናገሩ ጥቅም ከሌለው ምን ማለት ነው? ሰው ለመጉዳት በጣም ወፍረሃል ሰው የሚጎዳ ነገር በአሁኑ ሰዓት ሁላችን እናውቃለን አይደል? ሰው ደስ የማይለው ነገር። ስለዛ ሰው እኔ ምሳሌ ስጣችሁ እንግዲህ ሊያስቅ ይችላል፣ ግን እውነት ነው። ይህ እንኳን ሰው እንኳን ይጎዳል ብለን ማሰብ አለብን። እንደዛ ብናገር እኮ ራሳችንን እንመርምር። That means we're saying that to hurt somebody. ያው በእግዚአብሔር ዓይን ኃጢአት እንደሆነ የሚናገር እዚህ ላይ አንዱን የሰበረ ሁሉን ሰብሯል ይለናል። በአፋችን የምናገረው ነገር እንኳን ይፈረድብናል። በአስተሳሰባችን እንኳን ይፈረድብናል። አንድ እንኳን ይቀር በዛ የሚያልፍ ነገር የለም። እና ምክንያቱም ምሕረት ያላደረገ ሁሉ ያለ ምሕረት ደግሞ ይፈረድበታል ይለናል። So what is he trying to tell us እዚህ ላይ? ምን ለማለት እየሞከረ ነው? እምነትን በቃሉ ላይ የተመሰረተ ይሁን እያለ ነው። ፍቅርን በቃ በእውነት በቃ እምነታችን በፍቅር ላይ የተመሰረተ የሆነ ይሁን እያለ ነው። በቃ የምታምኑትን አድርጉ እያለ ነው። ክርስቶስ እንደሆነ እንደዛ ሁኑ። That's why we are on earth እኮ። God is trying to conform us into the image of Christ. የእሱን image የእሱን ባህሪ እንድንይዝ ነው በዚህ ምድር ላይ። He's preparing us to what is yet to come, the glory, the hope of glory in Christ Jesus. የሚመጣው ክብር አለ በምድር ላይ እያዘጋጀን ክርስቶስ እየመሰለ እየመሰለ ልክ ሙላቱ ስንሞላ እኮ ነው ብዙዎቻችን ወደ ጌታ የምንሄደው የምንተላለፈው። ሄኖክ፣ we know in the Bible two people were taken to heaven. አንደኛው ሄኖክ ነው። በአካሄዱ the Bible say he was a righteous man, there was no sin in him. ሰው እኮ ነው፣ ኢየሱስ እንኳን አይደለም እዛ የተናገረው፣ ሄኖክ ነው አይደል? ሳይሞት he's no longer ይለዋል፣ አልተገኘም ይላል። እኔ እንጃ በ family ኖረው ልጆች የሚኖሩት የሚያውቁትም የጠፋ ሊሆን ይችላል። I don't know, disappeared in thin air. ወሰደው፣ ልክ Elijah እንደወሰደው እንደዛ ነው ወሰደው። ለምን? ኃጢአት ስለዚህ he was a righteous man ይለዋል። ስለዚህ እኛ excuse መስጠት የለብንም። ይቅርታ አድርጉልኝ፣ በጣም ብዙ ነገር የተናገርኩ ይሆናል እና የፈረድኩ እንደመስላችሁ እኔ መፍረድ አይደለም። እኔም ራሴ ለራሴ ነው የምናገረው። እኔም ራሴ የተቀበልኩት ነው። በቃ አካሄዳችን እናሳምር እያለ ነው ያዕቆብ። ይህ ፍርድ አይደለም። ክርስቶስ የሚያምኑ ኩነኔ የላቸውም ይላል። በቃ በዛ በኩነኔ የምንመላለስ ከሆነ እሱን በጌታ መጣል አለብን። ነገር ግን እግዚአብሔር ቃሉን ሲያመጣልን ወደ እውነተኛ መንገድ ሊመራ፣ ወደ ጽድቅ መንገድ ሊመራ ሲል ነው። ኩነኔ ከሰይጣን ብቻ አይመጣም። Condemnation is only from the devil. አንተ እኮ እንደዚህ ነህ፣ እንደዚህ ነህ፣ አትረባም ምናምን ምናምን የሚል ነገር condemnation ነው። እሱ ማወቅ አለብን። የሰይጣን ድምፅ መስማት አለብን፣ ከእግዚአብሔር አይደለም። አንተ እኮ እንደዚህ የምታደርገው ኃጢአተኛ ነህ እያለ እግዚአብሔር እንደዛ አይደለም ልጆቹን ወደ እውነተኛ መንገድ የሚመራው። እውነትን እያሳይ በፍቅር ነው የሚመራው። አባት ልጁ ወደ እውነተኛ መንገድ የሚመራው እየቀጣም ቢሆነ ግን ለእሱ የማይከፋ ነገር እያደረገ ነው፣ እያሳየ እያስተማረ ነው የሚሄደው። እና መለየት መቻል አለብን እግዚአብሔር ሲናገር። እና ምንድን ነው የሚለን? አድሎ እዚህ ላይ አንደኛው የተናገረው favoritism፣ ሌላ ሊኖር ይችላል፣ ጨምሩበት እናንተ በልባችሁ የመጣው እግዚአብሔር የሚናገራችሁ ነገር አለ፣ ማድረግ አይገባንም። ሰው የሚጎዳ ነገር በውጭ አይተን መፍረድ የለብንም። ያ ሰው ልክ እንደዚህ እንደ ሀብታሙና እንደ ድሃው ቤተክርስቲያን ስናመልክ ትንሽ የለም ትልቅ የለም። ሃሌሉያ። ነጭ የለም ጥቁር የለም፣ ሀብታም የለም ድሃ የለም፣ ሴት የለም ወንድ የለም። ሁሉም አንድ ነው በክርስቶስ። ምክንያቱም እኛ ሁላችን የእግዚአብሔር ልጆች ነን። ሁላችን በተሰጠን ጸጋ በተሰጠን ሀብትም ሆነ በተሰጠን እዛ እንድናመልክና እንድናገለግል ነው በአንድ ቤተክርስቲያን በአንድ ጉባኤ እግዚአብሔር ጠራን። አሜን። እና እግዚአብሔር በእውነት wisdom ይስጠን፣ እውቀቱን ይጨምርልን፣ ማስተዋሉን ይስጠን። አሜን። እና እግዚአብሔር ስም የተባረከ ይሁን። እዚህ አቆማለሁ። የሚቀጥለው ሳምንት ደግሞ ከዚሁ እንቀጥላለን። ከቁጥር 14 የመጨረሻውን እንጨርሳለን። ምዕራፍ 2 እንጨርሳለን ማለት ነው።